እንድናስታውሳቸው ብድግ ብለን እንለምናለን። አመሰግናለሁ። ሌላ ማስታወሻም አለኝ። ከ45 ዓመት በፊት እዚህ መድረክ አንድ ፊልም አይቼ ነበር፣ Gone with the Wind የሚባል። ከዛ በኋላ አልተመለስኩም። ሀገሬ እንድገባ ላበቃኝ የኢትዮጵያ ሕዝብ ትግል ከልብ ላመሰግን እፈልጋለሁ። በሀገራችን የዲሞክራሲ፣ የአንድነት፣ የእኩልነት፣ የብልጽግና፣ የእድገት አየር እየተነፈሰ ነው። ይህ የዲሞክራሲ አየር ወደ ሰሜን፣ ወደ ትግራይ በኩልም እንዲገባ እንድትተባበሩን አደራ። እርግጠኛ ነኝ እንደምትተባበሩ ከጭብጨባችሁ እንዳየሁት። ከዚህ ቀጥዬ ብዙ ነገር ለመዘከር የሆኑ ጽሁፎች ይዤ መጥቼ ነበር፣ ግን የሚቻል አልመሰለኝም ከሰዓት ዝግጅት አኳያ። ስለዚህ ጠቅለል አድርጌ በሶስት ነገሮች ላይ አተኩራለሁ። አንደኛው የአድዋ ገናናነት፣ አድዋ ስንል ምን ማለታችን? ሁለተኛ የአድዋ መንደርነት፣ መንደር ስል አስረዳለሁ። ሶስተኛ ከአድዋ ምን እንማራለን የሚለው ባጭሩ ላወጋችሁ እፈልጋለሁ። የአድዋ ገናናነት፣ ትልቅነት ዓለም አቀፋዊ ነው፣ international ነው። ለምን ብትሉ የዓለም ሀያላን መንግስታት አውሮፓውያን በርሊን በሚባለው የጀርመን ከተማ በ1884 በእነሱ አቆጣጠር ተሰብስበው ኋላ የቀሩት አገሮችን፣ ታዳጊ አገሮችን ተከፋፍለን እንበዝብዛቸው፣ እንቆጣጠራቸው፣ እንደ ባሪያ እንግዛቸው፣ እንደ ባሪያ እንሽጣቸው ብለው ተስማምተው እንግሊዝ፣ ጀርመን፣ ፈረንሳይ፣ ስፔን፣ ጣሊያን ወዘተ በአንድ በኩል፣ በሌላ በኩል ደግሞ ባሪያ አንሆንም፣ አንገዛም፣ አንበዘበዝም ባዮች የአፍሪካ፣ የኤሽያ፣ የላቲን አሜሪካ ወይም የደቡብ አሜሪካ ህዝቦች መድረክ ላይ የተፋጠጡበት ጉዳይ ስለሆነ ይህ ጉዳይ ወደ አድዋ መጥቶ ፍትጊያ የተደረገበት ቦታ ስለሆነ በፍትጊያው እነዛ ሊቀራመቱን የፈለጉ ሀያላን መንግስታት ወድቀው ተሰባብረው የተመለሱበት ወቅት ስለሆነ የአድዋ ገናናነት ይህ ታሪክ ምዕራፍ፣ ትልቅ ምዕራፍ አድርጎ ዘግቦታል። ስለዚህ የአድዋ ገናናነት አሳንሰን እናየው ይሆናል ወይም አሳንሰው የሚያዩ ወገኖች ይኖሩ ይሆናል።
አሉ። እስካሁን ድረስ ይህ ገናና ታሪክ ለኤስያኖች፣ ለደቡብ አሜሪካኖች፣ ለአፍሪካውያን ጭምር ቤዛ የሆነው ታሪክ፣ የነጻነት አየር ያስተነፈሰ ታሪክ ያን ያክል ሐውልትም የለውም። በእኔ አመለካከት ከአክሱም ሐውልት በላይ የረዘመ ሐውልት እንዲሰራለት ነው የሚጠይቀው። ሁለተኛው ነጥቤ የአድዋ መንደርነት ነው። እኔ የአድዋ ልጅ ነኝ። አድዋ ስላሴ፣ አድዋ መድኃኔዓለም መካከል፣ ጊዮርጊስ መካከል የተወለድኩ፣ ጭቃ ሳቦካ ሲጫወት የኖርክ ሰው ነኝ። የአድዋ ታሪክ ያኔ አይገባኝም ነበር። የሚገባኝ ወቅቶች ከነበሩ ልጆች እንደኔ ሲጫወቱ ጣሊያን ጥሎት የሄደ ቦምብ ቆፍረው ያወጡ እጃቸው ሲቆረጥ ዓይናቸው ሲጠፋ ነው ማስታውሰው። በቅጡ ሊገባኝ የቻለው ግን አሁን አድዋ ትልቅ ታሪክ መሆኑ ካደግኩ በኋላ ነው የማውቀው። በእርግጥ አድዋ ነን የሚሉ አንዳንድ አድዋ ያልሆኑ ወገኖቻችን የአድዋን ገናናነት ሲያሳንሱ፣ ሲያረክሱ ሳያቸው ባንዳነታቸውን ይታየኛል። የራሳቸው ስም ለማሳደግ፣ የራሳቸው ልዕልና ለማሳየት፣ የግል ጥቅማቸውን ለመጠበቅ ከቻይና ሳይቀር ጃንጥላ እያመጡ ሲያከብሩ፣ ለአድዋ ግን የሚሰጡት ከበሬታ የለም። ስለ እነሱ በዚህ ላቋርጠው። ከአድዋ ምን እንማራለን ወደሚለው ልግባ። ከአድዋ የምንማረው ብዙ ነገር አለ ወንድሞቼና እህቶቼ። ከአድዋ የምንማረው ትልቁ ነገር ከተባበርን፣ ከተደራጀን አገራችንን ልንለውጥ እንችላለን። ካልተባበርን፣ ካልተደራጀን ግን የማንም ቡድን መጫወቻ ነው የምንሆነው። እስካሁን እንደምንም ብሎ የተወሰኑ ቡድኖች ስልጣን ይይዙና ለራሳቸው መጠቀሚያ ሲያደርጉት የቆዩት። ለዚህ ነው ወደኋላ የቀረነው። ለዚህ ነው ተመጽዋቾች የሆንነው። ስለዚህ አድዋ ግን ተባብሮ ህዝቡን፣ አፄ ምኒልክ ህዝቡን አስተባብሮ ራሱ ቀኛዝማቹ፣ ግራዝማቹ፣ ፊታውራሪው፣ ደጃ ሁሉም ሴቱም ወንዱም እስላሙም ክርስቲያኑም አስተባብረው አንድ ኃይል ሁነን፣ አንድ ጎርፍ ሁነን ጣሊያንን ጠራረግነው። የዓለም ሀያል አንዱ በዛን ጊዜ የዓለም ሀያል የሚባለውን ጣሊያንን መጠራረግ ቻለ። ይሄ ችሎታ አሁንም አለ። ግን ይሄ ችሎታ ሕያው ሆኖ ለውጥ የሚያመጣው ስንተባበር፣ ስንደራጅ ነው። እንዲሁ ለውጥ አይመጣም።
እንዲሁ እድገት አይመጣም። ነጋድራስ ገብረ ሕይወት ባይከዳኝ ምን ብለዋል? በአንድ ወቅት በ1906 ዓመተ ምህረት አካባቢ ነው። ከአንድ ትልቅ ሀገር የሚባል ይልቅ የተደራጀች ትንሽ ከተማ ሙያ ትሰራለች፣ ቁም ነገር ትሰራለች ብለው ነበር። ስለዚህ የመደራጀት ጥቅም አጼ ምኒልክ ካደራጁት ኃይል ተደራጅተን ለውጥ ልናመጣ እንደምንችል አብነት ነው። ስለዚህ ወንድሞቼና እህቶቼ በጾታ፣ በሃይማኖት ይሁን፣ በእድሜ ይሁን፣ በሙያ ይሁን እየተደራጀን ይሄ ፖለቲካዊ ኃይል ያለው አገራችን ቁም ነገር እንዲሰራ ግፊት እያደረግን ግዴታችንና መብታችን እየተወጣን ከተንቀሳቀስን ለውጥ ልናመጣ እንችላለን። በእርግጥ ለዚህ ሁላችን ሀገር ማለት የጋራ ቤት ማለት ነው። የጋራ ቤት ደግሞ በጋራ ተሳትፎ ይጠበቃል፣ ያድጋል፣ ይመነደጋል። ስለዚህ ህብረታችን፣ አንድነታችን አጠንክረን አገራችን ካለችበት ኋላ ቀርነት ማስወጣት እንችላለን። እንተባበር። አመሰግናለሁ።